እንዴ የማልፈልገውን ነገር እሺ፣ የሆነ አንቺ ትጎጃለሽ ብዬ ማድረግ አለብኝ?
እኔን ያልፈለግከኝ አይደለም።
ዛሬ እንግዲህ ጨረቃዎች ተከስተዋል። ዛሬም ማለት ነው። ሰሞኑን ደግሞ ቀን በቀን እየመጡልን ነው። በጣም ደስ ይላል። ቡራ እንግዲህ ዛሬ ውዝግብግብግብ ብሎ መጥቷል ማለት ነው። ምንድነው የተፈጠረው ነገር? እኔ ያሰብኩት ሌላ፣ እነሱ የሚሉኝ ሌላ። ምንድነው የተፈጠረው ነገር? ይሄን ነገር እኔ አምኜ ለመቀበል ተቸግሬያለሁ። እንግዲህ ተመልካችም እየነገራችሁኝ ነበረ ሀይሚና ሊንዳ maybe እየቀለዱ ይሆናል በሚለው እያገዛችሁኝ ነበረ። እኔ ራሱ ማመን አልቻልኩም። ሊንዳ እና እኔ ቃል የተገባባ ነው ሌላ፣ ሀይሚን ለማስቀናት እሷ ይዘው የመጣችው ሌላ። ምንድነው የተፈጠረው ነገር ብሎ እንግዲህ ዛሬ ሁለቱንም ጠርቶ ሊንዳ ነው በመጀመሪያ ዛሬ የመጣች ማለት ነው። እና ከዛ ደግሞ ሀይሚ ማለት ነው። እንግዲህ ቪዲዮን አይታችኋል ብዬ አስባለሁ የምር ማለት ነው። እና ብሩክ ውዝግብግብ ብሏል። እንደዚህ ተወዛግበህ ደግሞ ሌላ ስህተት እንዳትሰራ አሁንም ቢሆን ፈተና ላይ ነህ ብሩክ። ማስቀደም የምፈልገው ነገር ቢኖር በቃ ብሩክ አደራህን ምንም ነገር እንዳትሳሳት ማለት ነው። እና ፈተና ላይ ነህ። ሀይሚ በወንድ ፈትናሃለች ብዙ ጊዜ። አሁንም ደግሞ አንተ ባመጣሃት ሴት እየፈተኑህ ነው ሁለታቸው ሆነው ማለት ነው። እና ስለዚህ አንተ ማለት ያለብህ ነገር ማለት ነበረብህ። ነገር ግን አሁንም ቢሆን ብሩክ ማለት አልቻለም፣ ምንም ማድረግ አይቻልም ማለት ነው። እና ሀይሚ እንግዲህ በጣም ነው ያሳዘነችኝ። ጎን ላይ ቆማ ምን ላድርግ እያለች ነበር። ውስጧ እየተናደደ እየተቃጠለች እየተበሳጨች በቃ የእነሱን ጭቅጭቅ እየሰማች ነበር። እና በጣም በጣም አሳዝናኛለች እውነት ለመናገር። ሰላም ቤተሰብ እንዴት ናችሁ? ያለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የጨረቃ ቤተሰቦች አላችሁ አለን። ቪዲዮን እንግዲህ like በማድረግ ጀምሩ። ቻናሌ እንግዲህ እንደምታዩት ነው። አንድ ወር ሙሉ ሀይሚና ቡራም አልታረቁ፣ የኔ ቻናልም እንግዲህ ወደ ሰላም አልተመለሰም ነው እንደምታዩት ነው። እና በጣም በጣም ቻናሌ ሞቷልና እንግዲህ like በማድረግ ደግሞ ያው እንደምታበረታቱኝ ተስፋ አደርጋለሁ። የጨረቃ ቤተሰቦች ማለት ነው። በ like ጀምሩ ቪዲዮውን ማለት ነው። እና ስለምታበረታቱኝም ለነባሮችም ለአዲሶቹም አመሰግናለሁ። እግዚአብሔር ያክብርልኝ እያልኩኝ እንግዲህ ዛሬም የእውነት ለመናገር በጣም የሚያሳዝን ሁኔታ ነው የተመለከትነው ማለት ነው። እና እኔ መቼም ምንም ቢሆን በጣም focus የማረገው የማየው በወረደም ጠባም ዞረም ተዟዟረም ስለ ሀይሚና ስለ ቦራ ያላቸውን የፍቅር ሁኔታ ነው። ከዚያ ያለፈው ትርፍ ስለሆነ ማለት ነው። እና እንግዲህ ሊንዳ ጭራሽ ዛሬ ቡራን ተማታለች ማለት ነው። እና ይሄ ግን ተገቢ ነው ብዬ አላስብም። Never ማለት ነው። የፈለገ ነገር ቢሆን አይደለም እንኳን አንቺ ሀይሚ እንኳን የስንት አመት ጓደኛው የምትወደው የምታፈቅረው ስትማታ ሀይሚ ለምን ትማቻለሽ እንኳን ብለን እንትን እንላለን። እና ጭራሽ አንቺ ልትመጪው አትችይም በፍጹም ማለት ነው። ማለት እንደው ከሀይሚ ውጭ የመጣው ሁላ እየመጣ ብሩክን ፊቱን መማታት አለበት እንዴ? ይሄን አግባብ ነው ብዬ አላስብም። ምንም ብሩክ ለሴት ልጅ ክብር ቢኖረውም respect ቢኖረውም በጥሩ ሁኔታ ያደገ ልጅ ቢሆንም እንደዚህ ግን መሆን አለበት ብዬ አላስብም። ቆፍጠን ማለት አለበት ብዬ አስባለሁ። የምሬን ማለት ነው። አሁን ሊንዳ ዛሬ ተማታ ሄዳለች። ምን አስባ እንደሆነ አላውቅም። ምንም የፈለገ እንዴት ነው ጓደኛሽ ቢሆን የምታውቂውም ቢሆን ነገሮችን በልክ አርገሽ ከዚህ በኋላ ግን መውጣት ብቻ ነው ያለብሽ። በነገራችን ላይ የእሷ ተንኮል I think የሀይሚና የሊንዳ ብቻ ሳይሆን ይሄ ሀሳብ ይሄ ነገር በጣም የማያልቅና የሚራዘም ከሆነ የዳኒና የዳጊም መልእክት እንዳለበት ነው የሚገባኝና ዳጊ እንግዲህ ቡራን ቤት ላገኘው እያለ ነበረ እና እንዲሁም የዳኒም እና የሶሲም life ስላልተስተካከለ እንግዲህ ፍፄ እያጨለለው ይገኛል ማለት ነው። አሁን ተንበርክኮ እየለመነ ነው ዳኒ ማለት ነው ሶሲን። እና አንተም እንዲህ ነበር የጨረቃዎችን ቤተሰብ የጨረቃዎችን life የበጠበጥከው ዳኒ ማለት ነው። እና ሰው የዘራውን ነው የሚያጭድ። ስለዚህ አሁን ማለት ሊንዳ ልክ ሊኖራት ይገባል። Even እንኳን ለትወና እንኳን ብትመጣ ልክ ሊኖራት ይገባል። መማታት አለባት ብዬ እኔ ይሄን አልደግፍም። በጣም እኔ እንዴ ቡራ በጣም የምንወደው በጣም ምንሳሳለት በጣም በቃ እኔ እንጃ የምሬን ማለት ነው። እንዴ ለምን ይመታል እንዴ? ለትወናስ ቢሆን ለምን ይመታል እንዴ? ምን ነክቷት ነው? በቃ ኮንትራትሽን ጨርሰሽ መውጣት ነው ያለብሽ። ተስማምተሽ የመጣሽው ሌላ፣ አሁን የምትናገሪው ሌላ። እንዴ ጨመረሽ ጨምረሽ ነው እንዴ የምትሰሪ?
ማለት ሀይሚን ለማስቀናት ነው ብሎ ቡራ ደጋግሞ ነግሮሻል። ቡራ ደግሞ የፈለገ ነገር ቢሆን አይዋሽም። በቃ ያደረገውን ነገር አድርጌያለሁ ይላል። ስለዚህ ለማስቀናት ነው የመጣሽው፣ እሱ ደግሞ አልቋል፣ ተሳክቶልኛል ብሏል ቡራ። So ከዚህ በላይ ደግሞ ነገሮችን አስፍተሽ ህይወታቸውን አትበጥብጭ። ሀይሚ እዚህ ላይ ግን ማለት ማሳጠር አለባት ብዬ አስባለሁ። ምክንያቱም ሀይሚና ሊንዳ ስለሆነ ተመካክረው ይሄን የሚሰሩ ማሳጠር አለባቸው ብዬ አስባለሁ ማለት ነው። እና ወደ ዋናው ቁም ነገሩ ስገባ ስለ ሶስታችሁ ይሄን ካልኩ ስለ ሀይሚና ስለ ቡራ point ማውራት ፈልጋለሁ፣ ስለ ፍቅራቸው ማለት ነው። እና ሀይሚ እያደረገች ስላለችው ማለት ነው። እና እውነት ለመናገር እኔ በጣም የሚገርመኝ ነገር እግዚአብሔርን ነው የምላችሁ እና በጣም የሚገርመኝ ነገር ቢኖር ማለት ሊንዳ አሁን አፈቀርኩህ ትክክለኛ ፍቅር ነው የውሸት አይደለም ስትለው ቡራ ታዲያ እኔ ምን ላድርግ፣ በእርግጥ አይሆንም ብሏታል። አይሆንም ብሎ ነግሯታል። Already የማይሆን ነገር ነው፣ አንቺ ስሜት ቢኖርሽ እኔ ስሜት ለአንቺ የለኝም፣ የማይሆን ነገር ነው ብሏታል። እንደማይፈልጋት ነው ተናግሯል ማለት ነው። ይሄን ዘግቷል። ግን ደግሞ በጣም የሚገርመኝ ነገር ቢኖር ማለት ነው ለምንድን ነው ብሩክ ማለት በቃ አፍቅሬ ያለው ብሎ አሁን ነገ ጧትም ሌላ ሴት ሊመጣ ይችላል። So አንተ እኔ የኔ የምለው ሰው አለኝ በቃ አሁን ላይ እስኪ ስሙንም አትናገር፣ በቃ ሀይሚናትም አትበል ማንም አትበል። እስኪ እኔ የማፈቅራት የኔ የምላት የራሴ life የራሴ ህይወት አለኝ እማትል ቆፍጠን ብለህ ለምንድን ነው ብሩክ እንዴ? ማለት አንተ ለሁሉም ሴት open የሆንከው ለምንድን ነው? በቃ እንዴ አንድ life አለኝ። ሰው እኮ የሚኖረው አንድ life ነው አይደል? አንድ ህይወት ነው የሚኖረው። መቼም አንዲት ሴት አንድ ፍቅረኛ ነው መኖር ያለባት፣ እሱም እንደዛው ማለት ነው። መቼስ አምስት ስድስት ሚስት ሊኖረው አይችልም። So ቡራም የሚፈልገው አንዲት ሚስት ነው፣ ሀይሚ የምትፈልገው አንድ ፍቅረኛ ነው። So ቡራ አሁን ማለት ያለበት በቃ ስለሌላው አይመለከተውም አይደል? እኔ አንቺ አፍቅረሽኝ ሊሆን ይችላል። ሲጀመር በዚህ 3 ቀን ጉንፋን ነው ወይስ ምንድን ነው ፍቅር ሊይዛት የሚችል አውቃ መሆኑንም መረዳት አለብህ። ምን ላድርግ ብለህ አይደለም እሷን መለማመጥና እሺ ምን ላድርግ ይቅርታ ምናምን ወደዚህ ስለከተትኩሽ ሳይሆን በትክክለኛው መንገድ አንተ በቃ ፈተናውን እንኳን ለማለፍ በመጀመሪያ አንቺ በዚህ ሳምንት ውስጥ እንዲህ አይነት ፍቅር ሊይዝሽ አይችልም፣ እኔ ያልኩሽ ሌላ ነው፣ ምንም የተለየ ነገር ያደረግነው የለም ብሏል ማለት ነው። ሲቀጥል አንቺ እንኳን ብታፈቅሪኝ እኔ ለአንቺ ምንም ስሜት የለኝም ብቻ ሳይሆን እኔ የራሴ የምለው ሰው አለ፣ በእኔ ህይወት ውስጥ እኔ የራሴ የምለው ሰው አለ። እኔ ለስራና ለስራ ብቻ ነው እንጂ አንቺን እንደዛ ለ3 ቀንም ለ4 ቀንም ሀይሚን እንድናስቀና የጠየኩሽ ሌላ ምንም case የለኝም ማለት ነበረበት አስረግጦ ማለት ነው። አሁን ሀይሚ እኮ በቃ በፍጹም በየትኛውም ወንድ በቃ እስከ ዱባይ ድረስ በእንትናም ፈተነችው ማለት ነው። እና በቢኒ በብዙ ነገር ፈተነችው ሀይሚ። አሁንም እሱ ባመጣት ሴት እየፈተነችው ነው። በጣም እየታዘበች ነው ሀይሚ። አሁን ሀይሚ የሆነ ጊዜ ማለት ነው የሆነ ጊዜ በቃኝ ብላ ለመሄድ ምንም ጊዜ አይፈጅባትም። ምክንያቱም ጥግ ድረስ እየፈተነችውና ለእሷ ያላትን ቦታ እያወቀች ነው ብሩክ ምን ያህል ቦታ እንዳላት ለሀይሚ ማለት ነው። እንዴ ቆይ ምን ችግር አለው ብሩክ ማለት ምን ችግር አለው? እስኪ ሀይሚ ናትም አትበል። እኔ የራሴ የምለው ሰው አለኝ። እኔ ከስራ ውጭ ማንንም ማንንም አንቺንም ቢሆን ሶሲም ብትሆን ለስራ ነው እንጂ ከዚህ ውጭ እኔ ለማንም open አይደለሁም። እኔ የራሴ የምለው ሰው አለ፣ በውስጤ ጓደኛ አለኝ ብለህ መናገር ነው ያለብህ እንጂ ምን ላድርግ እሺ ይቅርታ መጠየቅህ okay፣ ሳታስበው ወደዚህ case ልጅቱ ገብታ ከሆነ ይቅርታ መጠየቅህ ችግር የለውም። ግን ቢሆንም በቃ አስረግጠህ መንገር አለብህ። ሀይሚ እኮ የምትፈልገው ከአንተ መልስ ነው። ዋናው ነገር አሁን እዚህ ሊንዳ ስላፈቀረች አይደለም ዋናው point ኡ። ዋናው point ኡ አንተ ሀይሚ ቁማ እየተመለከተችው ያለችው ብሩክ ለእኔ ምን ያህል ቦታ አለው፣ ምን ያህል ይወደኛል፣ ምን ያህል ነው የሚያፈቅረኝ፣ ምን ያህል ፍላጎት አለው፣ ምን ያህል ለእኔ የሚሆን ሰው ነው ብላ እየገመተች ነው ያለች። ሀይሚ በእሷ ውስጥ ምንም ዜሮ ዜሮ የጀመረችው ነገር የለም። ይሄ ግልጽ ነው በሀይሚ ማለት ነው። እና አሁንም ብሩክ እንዳትሳሳት ማለት ነው። ማለት እኔ ምን ላድርግ እሺ ብዬሽ አሁን ከአንቺ ጋር ብቀጥል ህይወትሽን ላበላሸው እንዴ? ሲጀመር አንተ እየፈቀድክ ነው እንዴ ለእሷ ህይወት መበላሸት ምናምን ሳይሆን መጀመሪያ አንተ የእሷ ለመሆን እየፈቀድክ ነው ብሩክ ማለት ነው። እንደዚህ መሆን አለበት ብዬ አላስብም። Even እንኳን ፈተና መሆኑንም ካወቅ በትክክለኛው ሀይሚ ለማስተማር ነው የመጣችው። ማለት በሁለት ፍቅረኛሞች መሀል ለማስቀናት ፈልገህ ስትመጣ አንተን ደግሞ ሌላ ሰው ቢያፈቅረስ ብላ ይሄን ለማስተማር መጣች።
ብሩክ ደግሞ የምትመልሰው ነገር ቢያንስ እንኳን እኔ በፍቅረኛ አልደራደርም፣ በራሴ ፍቅረኛ አለችኝ የሚል አንተ ደግሞ የሚያስተምር ነገር መናገር መቻል አለብህ፣ በአንተ side ማለት ነው ብሩክ፣ የምር ማለት ነው። ማለት በቃ እኔ የራሴ የምለው ሰው አለ፣ እኔ በእኔ ህይወት ውስጥ ሰው አለ፣ ማንንም አልፈልግም፣ የራሴ life ያለኝ ሰው ነኝ ብለህ በቃ መዝጋት እኮ ነው። እንደዚህ ከዘጋህ እኮ አንተ በሌላ ነገ ጧትም ሌላ ሴት ብትመጣ በምንም ታምር በእንደዚህ አይነት ነገር ልትገምትህ አትችልም። አሁን እኮ በቃ የመጣው ሁላ አፈቅርሃለሁ ካለህ ምን ላድርግ እያልክ ለእነሱ ቦታ የምትሰጥ ከሆነ ሀይሚ እንዴት ነው ባዶ ቦታ ላይ ነው ቁማ ያለችው ማለት ነው። ስለዚህ አንድ ቀን ደግሞ ሀይሚ ሲቆርጥላት ጥላ ትሄዳለች። ያን ጊዜ ደግሞ መጸጸት ይመጣል። ሰው ጥንቃቄ ማድረግ ነው ብሩክ ማለት ነው።